ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል።
Saboota Waaqayyo, egaan yeroo kanatti ammas qulqulluun Mikaa'el koochoo isaa isa mirgaatiin allayyaa sana keessa yookaan immoo si'ooliin sana keessa warreen jiran nafseota baay'ee yookaan immoo lubbuu baay'ee achi keessatti dhiphachaa jirtu sana kumaatamatti kan lakkaa'aman እግዚአብሔር ስልጣኑን በእጁ ሰጥቶታል። እግዚአብሔር ስልጣኑን በእጁ ሰጠው። በሲኦል ውስጥ የሚሰቃዩት፣ በዳይነ ውስጥ የሚሰቃዩትን በክንፉ ከሲኦል ውስጥ ከርግርግ የመቀመቃት ውስጥ የሚያወጣ መልአክ ነው።
ከአፌ ፈሰሰ ያንቺን ስም ያወደሰ፣ ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ። ቅኔ ከአፌ ፈሰሰ ያንቺን ስም ያወደሰ፣ ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ውዱ ባፈቀረን እስከ ሞት ድረስ ሞታችንን በሞቱ በሻረልን በጌታችንና በአምላካችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ዋላችሁ፣ እንደምን ሰነበታችሁ? በመላው ዓለም የምትገኙ ውድ የክብርሽ ገነነ መንፈሳዊ ቻናላችን ቤተሰቦች እንደምናችሁ፣ እንደምን ቆያችሁ? እንኳን ለመልአኩ ቅዱስ ሚካኤል ወርኃዊ ክብረ በዓል አደረሳችሁ አደረሰን። እኛም ይህን በዓል ምክንያት በማድረግ የተለያዩ መርሃ ግብሮችን ይዘን እንገኛለን። በመጀመሪያ ከወንድማችን ጋር አንድ ዝማሬ እንዘምርና ከዛ ወደሚቀጥለው መርሃ ግብር እንሄዳለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት በሥላሴ ቸርነት
አንድ አምላክ ግባ።
ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊት የቀደመ ደመናን ዘርግቶ እንዳልደናቀፍ ጉድባዎች ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የሕይወት ሰልፎች አለፍኩ ከእርሱ ጋራ፣ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶን ጽድቅ እየመገበ አሳደገኝ ልጁን። የአምላኬ ምስጋና ዘውትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር የሰማኝ ነበረ ቅኔው ሲደረደር፣ ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጥ ያፈሰሰ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹን ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም ያለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ዝማሬውን ለዘመረልን ለወንድማችን እግዚአብሔር አምላካችን ቃሎትን ያሰማልን፣ ቃሎትን ያሰማልን። አሚን። የአገልግሎት ዘመኑን ያርዝምልን። ከዚህ በመቀጠል ደግሞ ወደ ሁለቱ ወንጌል ነው የምወስዳችሁ። ዛሬ የሚያስተምረን ወንድማችን ከዚህም በፊትም በዚህ መንፈሳዊ ቻናል ላይ ብዙ ጊዜ ያስተማረ ወንድማችን መምህር ዲያቆን ዘማሪ ኤርሚያስ ያስተምረናል። ወደ እሱ ወስዳችኋለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqa tokko ni amanna. አሜን። እግዚአብሔር ሁሉም ነገር አደረገ። የሙሴውን ኮልታፋውን አንደበት ፈቶ ይህንን ሕዝበ እስራኤል ሙሉን እንዲመራ አደረገ። እኔንምና እናንተንም እግዚአብሔር አምላካችን እንደ በደላችን ብዛት ሳይሆን እንደ ቸርነቱ መጠን ከሁላችን ጋር ሆኖ እንዲባርከንና እንዲቀድሰን መልካም ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር መልካም ፈቃድ እኔና እናንተ የምንማማርበት የትምህርታችን ርዕስ የሚሆነን እግዚአብሔር መልአኩን ከአንተ ጋር ይልካል መንገድንም ያቀናል የሚል ኃይለ ቃል ይሆናል። ይህንን ኃይለ ቃል የምናገኘው ከመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ምዕራፍ 24 ቁጥር 40 ላይ ይሆናል። እንግዲህ የእግዚአብሔር ቤተሰቦች፣ የዚህ የክብርሽ ገነነ YouTube channel ተከታዮች በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን በዚች ሰዓትና በዚች ዕለት በሰላም ደረሳችሁ? እግዚአብሔር አምላካችን ይህንን ዕለት ፈቅዶና ወዶ የሰጠን ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። አውሎጊዎስ ብሎ ቅዱስ አባታችን ዲማቴዎስ እንደተናገረ፣ አቤቱ አምላካችን ሆይ እኛንም አንደበታችንን ከፍተ አንተን እንድናመሰግን የፈቀድክልን ስምህ የተመሰገነ ይሁንልን። እንግዲህ የእግዚአብሔር ቤተሰቦች፣ እኛ ጎስቋላ ብንሆንም ደካማ ብንሆንም እግዚአብሔር እኛንን ዕቃ አድርጎን መልእክቱን ያስተላልፋል። እንግዲህ በመጀመሪያ ላይ እንደተናገርነው ዛሬ እግዚአብሔር አምላካችን የሚያስተምርብን ይሄንን ኃይለ ቃል ይሆናል። እግዚአብሔር መልአኩን ከአንተ ጋር ይልካል መንገድህንም ያቀናልሃል ይላል። Saboota Waaqayyoo, akka fedhaaf jaalala Waaqayyoo ta'e aniif isin guyyaa har'aa kan ittiin waliin barannu mata duree Waaqayyoo ergamaa isaa si faana erga, innis daandii kee siif sirreessa jedhu ta'a jechuudha. ይሄንን ርዕስ መሰረት በማድረግ የምንማማርበት የዛሬው ዕለት እንደምታወቀው ታላቁ ቅዱስ ሚካኤል መታሰቢያ ይሆናል። እግዚአብሔር መልአክ ከቅዱሳን መላእክት ሁሉ ታላቅና ገናና የሆነ ቅዱስ ሚካኤል ዛሬ ትልቅ ታምር የሰራበት የፈጸመበት ቀን ይሆናል። እንግዲህ አባታችን ደሞቴዎስ አውሎጊዎስ ብሎ ሲጀምር አውሎጊዎስ ማለት አቤቱ አምላካችን ሆይ ክፈትልን፣ አቤቱ አምላካችን ሆይ ግለጥልን ማለት ነው። ቅዱስ አባታችን ደሞቴዎስ ይህንን ድርሳን መጽሐፍ ሲጀምር ገና እግዚአብሔርን በጸሎት ሲጠይቅ አውሎጊዎስ ብሎ ነው የገባ። አውሎጊዎስ ማለት አምላካችን ሆይ እኛ ደካማ ነን፣ እኛ ጎስቋላ ነን፣ ምንም ማድረግ የማንችል ሰው ነን። አንተ ግን ቻይ፣ አንተ ግን አምላክ ነህና ይሄንን ምስጢር ግለጥልኝ፣ ይሄንን ምስጢር ክፈትልኝ፣ ልቦናዬን ክፈትልኝ፣ ምስጢሩን ግለጥልኝ በማለት ቅዱስ አባታችን ዴሞቴዎስ ይሄንን ድርሳን መጽሐፍ ስጀምር በመጀመሪያ ጊዜ ይሄንን ቃል ተናገረ። እንግዲህ የእግዚአብሔር ቤተሰቦች፣ እንደምታወቀው ቅዱስ ሚካኤል ከሁሉም መላእክት አለቃ ነው። ከሁሉም አስቀድሞ ስልጣን ያለ ነው። ሁሉንም ማድረግ የሚችል መልአክ ነው። እግዚአብሔር ስልጣኑን በእጁ ሰጥቶታል። እግዚአብሔር ስልጣኑን በእጁ ሰጠው። በሲኦል ውስጥ የሚሰቃዩት፣ በዳይነ ውስጥ የሚሰቃዩትን በክንፉ ከሲኦል ውስጥ ከርግርግ የመቀመቃት ውስጥ የሚያወጣ መልአክ ነው። እግዚአብሔር ይህንን መልአክ ከሁሉም አስቀድሞ ከሁሉም አስበልጠው ሹሞታል። አባታችን ቅዱስ ዮሐንስ ስለዚህ መልአክ ስመሰክር እንዲህ ይላል። Egaan abbaan keenya qulqulluun Yohaannis waa'ee ergamaa kanaa, waa'ee qulqulluu Mikaa'el gaafa dhugaa ba'u akkana jedha. Guyyaa tokko jedha. Ganaa guyyaa tokko jedhee gaafa jalqabu waa'ee ergamaa kanaa dubbachuudhaaf, waa'ee ergamaa kanaa haasa'uudhaaf arraba isaa gaafa hiikkatu, arraba isaa qarii, laphee isaa jabeessee, yaada isaa hundumayyuu ayyaana Waaqayyootiin hafuura qulqulluutiin guute akka inni dubbatu Waaqayyo gooftaan isa gargaaree jira. እንግዲህ እግዚአብሔር አምላክ ቅዱስ ዮሐንስን አንድ ቤቱን ፈቶለት ስለ ቅዱስ ሚካኤል እንዲናገር ፈቅዶለታል። ለእኔና ለእናንተም እግዚአብሔር አምላካችን እንዲፈቅድልንና እንዲገልጽልን መልካም ፈቃዱ ይሆንልን። እግዚአብሔር ቤተሰቦች፣ አንድ ቀን ይላል ቅዱስ ዮሐንስ በራእይ አይቼ ቅዱስ ሚካኤል ወደ እግዚአብሔር አብ ቀኝ ሲወስደኝ እንዲህ የሚል ቃል ተሰማ፣ ወይ ደግሞ ይሄንን ነገር አሳየን ይላል። Saboota Waaqayyoo, guyyaa tokko qulqulluun Yohaannis akkana jedhee dubbata. Qulqulluun Mikaa'el gara mirga abbaatti gaafa olla fudhatu wantoota baay'ee natti argisiise. Baay'een isaanii si'ooliin keessatti kan gubatan, si'ooliin keessatti kan dhamaan, si'ooliin keessatti baay'ee kan dhiphatan hin argee jedha. Saboota Waaqayyoo, guyyaa har'aa kana yaadachuutiin nuyi kadhannaa keenyaan kara qulqulluu Mikaa'elitti harka keenya bal'isna. Qulqulluun Mikaa'elis anaaf isiniin nu gargaaruutiin nu jajjabeessuudhaaf gara keenyatti ayyaana isaatiin ni dhufa. Kanaafiyyuu achi keessatti kan baay'ee isaanii kan bu'anii fi kan gaddan, imimmaan isaanii kan lolaasan hin argee. Boolli isaan keessa jiraatan, bowwaan isaan keessatti dhamaa jiran sunis guyyoota 300 oliitiin kan fagaatu yookaan immoo deemsi isaa guyyoota 300 ol kan fagaatu, baay'ee fageenyi isaa kan gadi laaqee ta'a jedha. Kana booda kana gaafan argu nan gadde, nan boo'e. Qulqulluu Mikaa'eliinis akkana jechuutiin nan gaafadhe jedha. Saboota Waaqayyoo. ቅዱስ ሚካኤል በጸሎታቸው የጠየቁ ሁሉም ያገኛሉ። ቅዱስ ሚካኤል በጸሎታቸው የለመኑ የተማጸኑ ሁሉ የፈለጉትን ነገር ይሰጣቸዋል፣ የፈለጉትን ነገር ያገኛሉ ማለት ነው። እንግዲህ ይህ የመቀመቃት ወይ ደይን ውስጥ የሚሰቃዩ፣ በሲኦል ውስጥ የሚሰቃዩትን አይቼ አለቀስኩ። ቅዱስ ሚካኤልም እንዲህ ብዬ ጠየቅኩ በጸሎቴ ይላል ቅዱስ ዮሐንስ። በራእይ ተመልክቷልና በሲኦል ውስጥ የሚሰቃዩትን አይቷልና እንባቸውን የሚያነቡ ጥርሳቸውን የሚፋጩ ሰዎችን አይቶ በጣም አለቀሰ። በዛን ሰዓት አባቴ ቅዱስ ሚካኤል ወይ ይሄንን ነገር ለምን አሳየኸኝ ብዬ በጠየቅኩት ጊዜ ቅዱስ ዮሐንስ ሆይ ለምን ታዝናለህ? ለምን ታለቅሳለህ? ገና የሚያስደስት ነገር ታያለህ ብሎ አጽናናኝ ይላል። እግዚአብሔር ቤተሰቦች፣ ቅዱስ ሚካኤል ከኛ ጋር ሆኖ ሁሌ ይጠብቀናል። ሁሌ የመጽናኛ ቃል ያሰማናል። እግዚአብሔር ቤተሰቦች፣ ከዛ በኋላ ቅዱስ ዮሐንስን ወደ ሲኦል ውስጥ ወደሚሰቃዩ ሰዎች ወስዶ አሁንም አሳየው። ቅዱስ ሚካኤል አሳይተው አሁንም በቀኝ ክንፉ ከሲኦል ውስጥ የሚሰቃዩትን ሰዎች ብዙ ቁጥራቸው የማይታወቅ ቀኝ ክንፉን ሰደደና ብዙ ሰዎች ከሲኦል ውስጥ ያወጣቸው። ከሲኦል ውስጥ የማውጣት ኃይል አለው። ከሲኦል ውስጥ የማውጣት ስልጣን አለው ቅዱስ ሚካኤል። ቅዱስ ሚካኤል ላይ ክፉ ቃል የሚናገሩ ነፍሳቸው አይማር። ቅዱስ ሚካኤል ላይ ክፉ ቃል የሚያወሩ ሰዎች ሕይወታቸው ነፍሳቸው ከስጋቸው በተለየች ጊዜ እመቀይ መቃት እሳት ውስጥ ይጣላሉ። እዛ ውስጥ ይቃጠላሉ። እዛ ውስጥ ያለቅሳሉ። ነፍሳቸው ትሰቃያለች። ዛሬ በቅዱስ ሚካኤል ምልጃ የሚተማመኑ ሰዎች ግን ነፍሳቸው በተድላ ደስታ ትኖራለች፣ በእግዚአብሔር አብ ቀኝ ትኖራለች ይለናል። እግዚአብሔር ቤተሰቦች፣ saboota Waaqayyoo, egaan yeroo kanatti ammas qulqulluun Mikaa'el koochoo isaa isa mirgaatiin allayyaa sana keessa yookaan immoo si'ooliin sana keessa warreen jiran nafseota baay'ee yookaan immoo lubbuu baay'ee achi keessatti dhiphachaa jirtu sana kumaatamatti kan lakkaa'aman si'a tokkoon hin baase. Ergamoonni Waaqayyo warri kaan warreen akka qulqulluu Gabri'eel, Suraafeelii fi Korobeel teessoo Waaqayyoo kan baatan yeroo hundumayyuu halkanii fi guyyaa koochoo isaanii bal'isanii qulqulluu qulqulluu jechuudhaan Waaqa isaanii kan waammatan, kan galateeffatan, kan waaqeffatan qulqulluu Mikaa'eliin akkana jedhanii kadhatan. Ammas qulqulluu Mikaa'el warreen achi keessatti hafan baasuudhaaf koochoo kee gara si'ooliin keessatti gad ergi jedhanii ni jedha saboota Waaqayyoo. Ilaala, Kiruubeeliif Suraafeel warreen koochoo isaanii ja'an yeroo hundumayyuu halkanii fi guyyaa ganamaa fi galgala bal'isanii sa'aatii tokko yookaan daqiiqaa tokko osoo olirraan kutin galata dhiyeessanillee qulqulluu Mikaa'eliin akkana jechuudhaan hin kabaju. Saboota Waaqayyoo. Sagaleen kun anaaf isiniin kara jireenyaatti kan nu fidu, dadhabina keenyarraa kan nu jajjabeessu, cubbuu keenyarraa kan nu qulqulleessu nuuf haa ta'u. ሱራፌልና ኪሩቤል ቅዱሳን መላእክት ሰማዕታት እንዲህ በማለት ወደ ቅዱስ ሚካኤል ተማጸኑ። ቅዱስ ሚካኤል ሆይ ከሲኦል ውስጥ የሚሰቃዩት የቀሩትን ሰው ነፍሳት ለማውጣት ሌላ ክንፍ፣ ግራ ክንፍን ደግሞ ስደድ አሉት። በዛን ሰዓት ቅዱስ ሚካኤል ግራ ክንፉን ወደ ሲኦል ሰደደና ቁጥራቸው የማይታወቅ ብዙ ነፍሳትን ከሲኦል ርግርግ አወጣቸው። አሁንም መልሶ ተማጸኑ፣ የቀሩትንም አውጣ ዘንድ እንማጸናለን ቅዱስ ሚካኤል ሆይ ባሉት ጊዜ አሁንም ደግሞ ሶስተኛ ጊዜ ክንፉን ወደ ሲኦል ሰደደና ብዙ ነፍሳትን አእላፋት የሚባል ብዙ የብዙ ብዙ ነፍሳትን ከሲኦል ውስጥ አወጣቸው ይለናል። እንግዲህ የእግዚአብሔር ቤተሰቦች፣ ቅዱስ ሚካኤል ይሄን ያክል ስልጣን አለው። ከዛም በኋላ ከሲኦል የወጡ ሰዎች፣ ከስቃይ የወጡ የዳኑ ሰዎች፣ ነፍሳቸው ከሲኦል ስቃይ የዳነች ሰዎች ቅዱስ ሚካኤል አባታችን እያሉ ከቅዱስ ሚካኤል ፊት ቆመው መጸለይ ጀመሩ፣ ማመስገን ጀመሩ፣ ዝማሬ ቀጠሉ ይለናል የእግዚአብሔር ቤተሰቦች። ለዚህ ነው ዛሬ የቅዱስ ሚካኤልን ስም አንስተን የምንዘምረው የምናመሰግነው ለዚህ ነው። ቅዱስ ሚካኤል ከእግዚአብሔር ዘንድ ትልቅ ስልጣን አለው። እኛንን ለማዳን ስልጣን ተሰጥቷልና፣ ሕሙማንን ለመፈወስ ስልጣን ተሰጥቷልና፣ የደከሙትን ለማጽናናት ስልጣን ተሰጥቷልና ቅዱስ ሚካኤል ክብርና ገናና መልአክ ነው። ሁሌም ከኛ ጋር እንዲሆንና እንዲጠብቀን መልካም ፍቃዱ ይሆንልን። እግዚአብሔር ቤተሰቦች፣ ይህ ብቻ ሳይሆን የዛሬው ታምር የምናየው ስለ ሕዝበ የግብፅ ሰዎች ከመከራ፣ ከውሃ፣ ከማዕበል እንደዳኑ ያስተምረናል። አንድ ቀን ይለናል ይሄ ታምረ ሚካኤል ይሄንን የዛሬውን ቀን ሲያስረዳን ሲያስተምረን እንዲህ ብሎ ያስተምረናል። አንድ ቀን የግብፅ ሰዎች ገስግሰው ወደ ባህር ወደብ ደረሱ። ከዛ በኋላ በጀልባ ሊሻገሩ ወደ ጀልባው በገቡ ሰዓት ትንሽ ከደረቁ ቦታ ፈቀቅ እንዳሉ ትልቅ ማዕበል ተነሳ። መርከባቸውም ልትገለበጥ ተነሳች። መጮህ ጀመሩ፣ ተሰቃዩ። ክፉ ስቃይ ደረሰባቸው። የሚያድናቸውና የሚያጽናናቸው ሰው አልነበረም ይላል። ተመልከቱ እግዚአብሔር ሰዎች፣ የሚያድነንና የሚያጽናናን ሰው ባጣነው ጊዜ ቅዱስ ሚካኤል ብለን ስንጠራ ቅዱስ ሚካኤል ፈጣን መልአክ ስለሆነ ይደርሰናል። ከስቃያችን ያድነናል፣ እንባችንን ያብስልናል። እግዚአብሔር ቤተሰቦች፣ ከዚህ በኋላ እነዚህ ሰዎች ማዕበሉ መርከቡን ከፍ ከፍ አደረገ፣ ልትገለበጥ ተነሳች። አምላኬ ቅዱስ ሚካኤል የሞት ጥላ ዓይናችን ሸፍኖናልና፣ ዓይናችን ሸፍኖታልና እባክህ ድረሰን፣ እባክህ አውጣን በማለት ወደ ቅዱስ ሚካኤል ተማጸኑ ይለናል። Saboota Waaqayyoo guyyaa በዛን ሰዓት ቅዱስ ሚካኤል ደረሰላቸውና መርከቡን በእጁ ይዘው ስቦ ወደ ውጭ አወጧቸው ይለናል። Egaan yeroo sanatti qulqulluun Mikaa'el qaqqabee iyya isaanii dhaga'ee, boo'icha isaanii ilaalee, bubbee cimaan galaana irratti isaanii dhiphisaa ture. Namni isaan gargaaru tokkollee isaan bira hin turre. qulqulluu አምላከ ቅዱስ ሚካኤል እርዳን ባሉበት ሰዓት የዛን ጊዜ ቅዱስ ሚካኤል ደርሰው አዳናቸው ይለናል። እግዚአብሔር ስም የተመሰገነና ከፍ ከፍ ያለ ይሁንልን። Egaan kanaafidha guyyaa har'aa aniif isin yaadannoo goone waggaadhaa waggaatti, ji'aa ji'aatti kan nuyi kabajnu jechuudha. Kanaaf Waaqayyo gooftaanis waadaa galeeraaf qulqulluu Mikaa'eliif namoonni ayyaanota kii kana ji'a gaafa guyyaa 12, ji'oota keessa gaafa guyyaa 12 warreen kabajan, maqaa keetiin warra beela'anii nyaachisan, maqaa keetiin warra hiyyeeyyota kan to'atan, warra hiyyeeyyotaaf qabeenya isaaniirraa waan qaban irraa baasanii kan laatan hundumaaf iyyuu cubbuu isaanii nan dhiisaaf jedhee Waaqayyo gooftaan waadaa galeefii jedha saboota Waaqayyoo. ዛሬም በቅዱስ ሚካኤል ስም ተማጽነው ያጣ የለም። በቅዱስ ሚካኤል ወጥቶ በሜዳ የቀረ የለም። በቅዱስ ሚካኤል ጸልዮ ያልዳነ ሰው የለም። ብዙዎች ግን ተሳስተዋል። ቅዱሳን መላእክትን የሚንቁ ግን ሰማዕታትን የሚንቁ ሰዎች ሕይወታቸው በዚች ምድር ላይ ሲመላለሱ መልካም ይመስላቸዋል። ሕይወት ስጋቸውና ነፍሳቸው በተለየች ጊዜ እመቀ መቃት የሚባል ሲኦል ውስጥ እንደሚከተቱ ይህንን ስላላወቁ ነው ብዙዎች የተሳሳቱ። ዛሬ የእግዚአብሔር ቤተሰቦች እኛ ቅዱስ ሚካኤል ይሄን የሚያክል አምላክ፣ ይሄን የሚያክል ተራዲ መልአክ አለን። ይሄንን እያለን ይሄንን ሁሉ ተስፋ እያደረገን የሚያስፈራን ነገር ምን አለ? በባዕድ ሀገር የሚሰቃዩ ልጆች፣ በሀገር ውስጥ ሆኖ በተለያየ ፈተና የሚሰቃዩ ልጆች ቅዱስ ሚካኤልን በጠሩ ሰዓት ደስታቸው የላቀ ይሆናል። እግዚአብሔር ቤተሰቦች፣ እኔና እናንተን እግዚአብሔር መልአክ ቅዱስ ሚካኤል ከሚያሰቃየን ደዌ በሽታ፣ ከሚያሰቃየን ክፉ መንፈስ እንዲፈውሰን መልካም ፍቃዱ ይሁንልን። እግዚአብሔር አምላክ ከዚህም በፊትም እንግዲህ የሙሴን አንደበት በቅዱስ ሚካኤል በኩል ፈቶለታል። የኤርትራን ባህር ከፍሎ ሕዝበ እስራኤልን አሻግሮታል። ዛሬ ደግሞ እነዚህ የግብፅ ሰዎች ከመከራ፣ ከስቃይ፣ ከለቅሰው አድናቸዋልና እኔና እናንተንም እንዲያድነን መልካም ፈቃዱ ይሁንልን። እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድህንም ያቀናልሃል በሚል ርዕስ ያስተማረን፣ የመከረን፣ የገሰጸን አምላካችን ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። የአባታችን የቅዱስ ሚካኤል ምልጃው በረከቱ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በመምህራችን ላይ አድሮ ያስተማረን፣ የገሰጸን፣ የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነውን ለመምህራችንም ቃሎትን ያሰማልን። አሜን። የአገልግሎት ዘመኑን ያርዝምልን። እግዚአብሔርን መልአኩን ይልካል። እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድህንም ያቀናልሃል በሚል ርዕስ መምህራችን ዲያቆን ዘማሪ ኤርሚያስ በደንብ አድርጎ አስተምሮናል። ዕለቱን በተመለከተ በደንብ አድርጎ አስተምሮናል። መጽሐፍ ቅዱስንም በማጣቀስ እንግዲህ እግዚአብሔር ቤተሰቦች ለመምህራችን ቃሎትን ያሰማልን፣ የአገልግሎት ዘመኑን ያርዝምልን። መምህራችን እንግዲህ ከዚህም በፊትም ብዙ ጊዜ በዚህ መንፈሳዊ ቻናል ላይ ሲያገለግል የነበረ ወንድማችን ነው። ለወደፊትም ያገለግልናል በእርግጠኝነት። የተለያዩ ሰባኪያንም ዘማሪያንም የመጡ በዚህ ቻናላችን ያገለግላሉ፣ እንገለገላለን፣ እናገለግላለን። ነገር ግን የእግዚአብሔር ቤተሰቦች ይሄ ቻናል መንፈሳዊ ቻናል ነው። እግዚአብሔር ቃል ነው የሚተላለፍበት፣ ይዘመርበታል፣ ይሰበክበታል። ሌላ አንዳች ነገር የለም። ሌላ መርሃ ግብር የሚተላለፍበት ነገር የለም። በቃ መንፈሳዊ መርሃ ግብር ነው ወደ እናንተ የምናቀርብላችሁ። ግን እባካችሁ እንደሆነ ስለ ማርያም ብዬ ነው የምለምናችሁ። ይህን ቻናል ለማሳደግ ሁላችሁም የበኩላችሁን አስተዋጽኦ አድርጉልን ማለት ነው። ማለት አገልግሎታችንን አበረታቱን። እናንተ የኦርቶዶክስ ልጆች በጣም በመላው ዓለም የምትገኙ እንደ ምድር አሸዋ እንደ ሰማይ ከዋክብት የበዛችሁ ናችሁ። እውነት ለመናገር ከሆነ ግን ይህን ቻናል subscribe በማድረግ ለጓደኞቻችሁ፣ ለቤተሰቦቻችሁ በተለያዩ group ኦች ላይ ምናምን subscribe share በማድረግ subscribe ኣችን እንዲበዛልን ተባበሩን እንጠይቃለን። በድንግል ማርያም ስም እንጠይቃለን። መርሃ ግብራችንን ያገባደድን ነው። እንግዲህ የእግዚአብሔር ቤተሰቦች አሁን ያሰብናቸው ብዙ ሀሳቦች አሉ። እግዚአብሔር ከፈቀደ፣ እግዚአብሔር ከኛ ጋር ከሆነ መንፈሳዊ ድራማ ይዘን፣ ተከታታይ መንፈሳዊ ድራማ ይዘን ልንቀርብላችሁ ዝግጅት ላይ ነው ያለነው። እናንተም እስከዛ ድረስ እንግዲህ ዩቱባችን እንዲያድግልን የበኩላችሁን አስተዋጽኦ አድርጉልን። በአዲስ ነገር እንገናኛለን ብዬ ተስፋ አደርጋለሁኝ። አሁን መርሃ ግብራችንን ያጠናቀቅን ነው። አንድ ዝማሬ ከኔ ጋር እንዘምርና መርሃ ግብራችንን እንጨርሳለን ማለት ነው።
ቅኔ ከአፌ ፈሰሰ ያንቺን ስም ያወደሰ፣ ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ። ቅኔ ከአፌ ፈሰሰ ያንቺን ስም ያወደሰ፣ ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ። ሕይወት በሞት ደምድሞ ሥጋ በነፍሴ ተሾሞ ጠላት በሴራው ሳይጥለኝ ድንግል ምልጃሽ ነው ያዳነኝ። ቅኔ ከአፌ ፈሰሰ ያንቺ ስም ያወደሰ። ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ። ነጋ ያ ክፉ ጨለማ ጥልቁ ስምሽን ሲሰማ፣ መቼም ጠርቼሽ አላፍርም ጸንቷል ኪዳኔ ዘላለም። ቅኔ ከአፌ ፈሰሰ ያንቺን ስም ያወደሰ። ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ። ጎሎ አያውቅም መዳፌ ላንቺ ቅኔ ተሰልፌ፣ ትርፌ በረከቴ ነሽ አምሳል ወደር የሌለሽ። ቅኔ ከአፌ ፈሰሰ ያንቺ ስም ያወደሰ። ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ። ዛሬ የሚያስፈራኝ የለም ከቦኝ የልጅሽ ሰላም፣ ትምክህት ጋሻ ሆነሽኛል ግርማሽ ዙሪያዬን ከቦኛል። ቅኔ ከአፌ ፈሰሰ ያንቺን ስም ያወደሰ። ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ። ቅኔ ከአፌ ፈሰሰ ያንቺን ስም ያወደሰ። ማርያም ማርያም ያልኩኝ ሰልፉን በድል አለፍኩኝ።
አሜን። እግዚአብሔር ዝማሬያችንን ይቀበልልን። እግዚአብሔር ቤተሰቦች እንግዲህ መርሃ ግብራችንን ጨርሰናል። በሌላ መርሃ ግብር እስክንገናኝ ድረስ እግዚአብሔር በሰላም ያገናኘን። አሁን እንዳትረሱ share፣ subscribe አድርጉ፣ አበረታቱን። አገልግሎታችንን share፣ subscribe በማድረግ አበረታቱን። በሌላ መርሃ ግብር እስክንገናኝ ድረስ እግዚአብሔር በሰላም ያገናኘን። ደህና ሁኑ፣ ደህና ቆዩ። መልካም ጊዜ ይሆንላችሁ።